ሶስተኛው ትውልድ ጉዳይ ነው። ሁለተኛው ሶስተኛው ትውልድ ላይ ደርሰናል። እንደምታውቁት Ethiopians ወደዚህ ሀገር ሲመጡ three waves ነው የመጡት። የመጀመሪያው ትናንትና እንዳነሳሁት ከ1974 በፊት የመጡት ናቸው። አብዛኛዎቹ ለትምህርት የመጡት ተምረው ወደ ሀገራቸው እነሱም ልጆቻቸው ተመልሰዋል። ሁለተኛው ግን ከ74 በኋላ ያለው አብዛኛው እዚህ ነው የቀሩት። ያው በስደት ነው ወደዚህ ሀገር የመጡት። የእነሱ ልጆች መካከል አሁን በወንጌል አገልግሎት ውስጥ የምናውቃቸውና የምናስታውሳቸው በጣም ጥቂት ናቸው። We have lost that generation። ያን ትውልድ አጥተነዋል። አሁን ደግሞ ሶስተኛ ትውልድ እየመጣ ነው። Probably in their 20s, in their 30s። እና እነዚህን ደግሞ ልጆች miss እንዳናረግ፣ engage እንድናረጋቸው፣ መልሰን re-engage እንድናረጋቸው እንደ first generation church ምን ማድረግ አለብን የሚለውን ጉዳይ ፓስተር እንደሻው ነው share የሚያደርገን። አሁን 10 minutes፣ ልክ 7 ደቂቃ እንደተናገር አስታውሰዋል።
እንደምን አደራችሁ?
እግዚአብሔር ይመስገን።
እግዚአብሔር የተባረከ ይሁን። ስለ EECFNA በጣም ልዩ ፕሮግራም እያሳለፍን ነው። እግዚአብሔር ይባርካችሁ። ደግሞ የ second generation ጉዳይ ዋና አድርጋችሁ ስለወሰዳችሁ ላመሰግናችሁ እፈልጋለሁ። ይሄ panel discussion ድሮ elementary ትምህርት ቤት እያለን የክርክር ክፍለ ጊዜ አለ እና የሁለቱም የሁሉም subject important ቢሆን ገበሬና ነጋዴ እስቲ ተከራከሩ ተብለን እኔ አሁን እዚህ የቆምኩት ገበሬን ደግፌ ነጋዴን ነቅፌ ክርክሬን አቀርባለሁ እንላለን። ስለዚህ ወንድሞቼ የሚያቀርቡት ሁሉ እንዳለ ሆነው እኔ ስለ second generation slide ስላለ እዛ ላይ ታያላችሁ። Empowering second generation leaders የሚለው የዚህ ኮንፈረንስ ያው ከቦርዱ የተሰጠኝ አርዕስት ነው እና slide ኡ በነገራችን ላይ 10 ደቂቃ ከማዘጋጀት 40 ደቂቃ ማዘጋጀት ይሻላል እና ያው የመሰለኝን ጨምቄ እዚህ ላይ አውጥቻለሁ። Slide ኡን ልሰጣችሁ እችላለሁ። ስለዚህ ያው ልባችሁን ሀሳባችሁን፣ ምክንያቱም የሁላችንም church challenge ነው ብዬ ስለማስብ የእግዚአብሔርን ቃል አንደኛ ዜና 18:20 ላይ ስለ ሰለሞንና ስለ ዳዊት second generation ን empower ማድረግ፣ ማስታጠቅ፣ ማብቃት፣ መላክ የሚለውን ነገር ነው ትኩረት የማደርገው እና ዳዊት አባት ነው፣ ሰለሞን ልጅ ነው። እዚህ ጋር underline ማድረግ የምፈልገው ነገር ልጅ አንዳንድ ጊዜ biologically ከአብራክ ይወለዳል፣ ብዙ ጊዜ ደግሞ ከልብ ይወለዳል። እዚህ ጋር ዳዊትና ሰለሞን ከአብራክ የተወለደ ቢሆንም ሰለሞን፣ እኛ ደግሞ ከአብራክም የተወለዱ ሊሆኑ ይችላሉ። እንደዚሁ ደግሞ ከልብ የምንወልዳቸው መንፈሳዊ ልጆች ልናፈራ ግድ ነው። ምን ይለዋል ግን እዚህ ጋር ዳዊት ልጁን ሰለሞንን ጠንክር፣ አይዞ፣ አድርገው። ተመልከቱ፣ ደጋግሞ የሚነግረው ነገር አምላክህ እግዚአብሔር አምላክ ከአንተ ጋር ነውና አትፍራ፣ አትደንግጥ። ለእግዚአብሔር ቤት አገልግሎት የሚሆነውን ስራ ሁሉ እስኪፈጽም ድረስ እርሱ አይተውህም አይጥልህም አለው። እንዲህ አይነት encouragement የማይፈልግ ሰው አለ ብዬ አላስብም። ሕፃን ይሁን ወጣት ይሁን እኛም ሁላችንም አሁን ባለንበት እድሜ ክልል ይሄ አሁን ያቀረብከው ነገር እንዴት ደስ ይላል ብትሉኝ ትንሽ ነቃ እላለሁ። ልክ ነኝ አይደለሁም? ስለዚህ encouragement ያስፈልጋል ለማለት ነው። በተለይ ደግሞ second generation ከኛ የሚጠብቁት ነገር ስላለ imagine ሰለሞን እንደዚህ ዳዊት ለሰለሞን እንዳለ እኔ ለአንድ ወጣት ልጅ እንደዚህ ብናገር ሊሰማቸው የሚችሉ ግምት ውስጥ እንድታስገቡ ፈልገው። ሁለተኛው slide ምን አይነት የአደጋ ምልክቶች እንዳሉ SWOT analysis የሚባል ስንሰራ አንዱ የምናየው ነገር opportunity ዎችን እናያለን፣ threat ደግሞ እናያለን። አደጋ ምልክቶችን ላሳያችሁ። በየ church ኣችን በየከተማችን ያለውን 50 ዓመት የኖርንበት ማህበረሰብ በወንጌል አለመድረሳችን የአደጋ ምልክት ነው። መጽሐፍ ቅዱስ ትምህርት ቤት የሚሄዱ ተተኪ ትውልድ አለመኖራቸው የአደጋ ምልክት ነው። የወጣት አገልጋይ በቀላሉ አሁን ለምሳሌ የ adult በእኛ እድሜ ያለን ማለት ነው first generation pastor ምናልባት surplus ሊሆን ይችላል አለ ክፍት ቦታ ከተባለ እኔ ጋር full time የሚያገለግል ሰው አለ፣ እድሉ አለ እንላለን። የወጣት አገልጋይ ግን በባትሪ ፈልገን አለማግኘታችን የመጀመሪያው በሆነውና በቀጣዩ ትውልድ መካከል የመግባባት ክፍተት communication gap ዛሬም አለ። ትላንት ብቻ ሳይሆን ዛሬም አለ። እኛ ልክ ነን ብለን የምንናገረው ነገር እነሱ እንዴት እንደዚህ ሊል ቻለ ይላሉ። እነሱ ልክ ነን ብለው የሚናገረው ነገር ምን ማለታቸው ነው? Motive ኣቸውን question እናደርጋለን። ስለዚህ ይህን gap አለመዝጋታችን እነዚህ በሙሉ እንደ threat ማየት እንችላለን። እና እኔ ዋና ዋና የሆኑ አንድ ሶስት ነገሮችን ደግሞ እንደ መፍትሄ የማነሳው ነገር አለ። አንደኛ እባካችሁ ሁላችንም first generation፣ በተለይ ደግሞ እኔ 30 ዓመት እንግዲህ በአንድ አጥቢያ ቤተክርስቲያን ውስጥ አገልግያለሁ። እነዚህ ወንድሞችም እንደነው ናቸው። በተለይ ደግሞ ይሄን ነገር ማሰብ ያለብን 30 ዓመት ከደረስን በኋላ ሳይሆን ገና አሁን 5 ዓመቴ ነው፣ 4 ዓመቴ ነው የምንል መጋቢዎች ካላችሁ ጊዜው አሁን ነው። ስለዚህ ጉዳይ ማሰብ፣ የትውልድ አደራ እንዳለብን መገንዘብ። እግዚአብሔር ደግሞ ሙሴን አለው፣ ለእስራኤል ልጆች እንዲህ ትላለህ፣ የአባቶቻችሁ አምላክ፣ የአብርሃም አምላክ፣ የይስሐቅ አምላክ፣ የያዕቆብ አምላክ እግዚአብሔር ወደ አንተ ላከኝ። ይህ ለዘላለሙ ስምህ ነው፣ እስከ ልጅ ልጅ ድረስ መታሰቢያ ይህ ነው ይላል። እና እግዚአብሔር የ generation አምላክ ነው። እዚህ ጋር አሁን አሜን ማለት ትችላላችሁ። ይሄ family business ያመጣሁት ነገር ተመልከቱ። ይሄ ሰው family business ጥናት ተደርጎ የተጻፈ ጽሑፍ አንብቤያለሁ። Family business ያላቸው ሰዎች ብዙ ጊዜ ውጤታማዎች ናቸው ነው የሚባለው። እነዚህ አራት ሰዎች ማየት ትችላላችሁ። እና ለምንድን ነው ለ family ያቸው የሚሰሩ ሰዎች they think beyond the grave ይላሉ። እኔ ከሞትኩ በኋላ ልጄ ይህን ቢዝነስ ይሰራል፣ ልጄ ከሞተ በኋላ ልጅ ልጆቼ ይረከባሉ የሚሉ ሰዎች የሚሰሩት ስራ ውጤታማ ነው። ለአንድ generation የሚሰሩ በልቼ ጠጥቼ ሊሉ ይችላሉ። እና church የ generational blessing ናት እና የእኛ ብቻ አይደለችም ለማለት ነው። እግዚአብሔር ይመስገን። አዲስ ኪዳን ላይ ደግሞ ስናይ ብዙ ሰዎች የመሰከሩለትን ከእኔም የሰማኸውን ሌሎች ደግሞ ሊያስተምሩ ለሚችሉ ለታመኑ ሰዎች አደራ ስጥ ይላል። እንግዲህ አራት ትውልድ ጳውሎስም ስለ ጢሞቴዎስ እንደሚናገር በዚህ ማየት እንችላለን። የመጀመሪያው ነጥብ ወይም ደግሞ ሙግታዬ የትውልድ አደራ ነው ያለብን። ሁለተኛ፣ እኔና እናንተ በጊዜ የተገደብን መሆናችንን መገንዘብ በጣም ያስፈልገናል። መጽሐፍ ቅዱስ የሚነግረን ነገር አለ። የዘመኖቻችን ዕድሜ 70 ዓመት ቢበረታ 80 ነው፣ ቢበዛ ግን ድካምና መከራ ነው። ከእኛ ቶሎ ያልፋሉ፣ እኛም እንገሰጻለን። የቁጣ ጽናት ማን ያውቃል? ከቁጣ ግርማ የተነሳ አለቁና በተለይ 12 ቁጥር ላይ በልብ ጥበብ በቀረልኝ ጊዜ ማድረግ ያለብኝን እንዳውቅ በልብ ጥበብ እንድማር ቀኝ እንዲህ አስታውቀኝ ይላል። አሁን በቀረን ጊዜ ምንድን ነው ማድረግ የምንፈልገው? የ church leaders ምንድን ነው ማድረግ የምንፈልገው? ይኸውላችሁ ዘመናችን የተወሰነች ናት። ዳዊት ሐዋርያት ሥራ 13:36 ላይ ዳዊትም በራሱ ዘመን የእግዚአብሔርን ሀሳብ ካገለገለ በኋላ በጣም ጥሩ አገልጋይ ነው፣ እግዚአብሔርን የሚፈልግ ሰው ነው፣ በጣም ለእግዚአብሔር የተሰጠ ሰው ነው፣ የእግዚአብሔር ምስክርነት ያለው ሰው ነው። It doesn't matter ግን ከራሱ ዘመን ውጭ ምንም ነገር ሊያደርግ አይችልም። እና እግዚአብሔር በዘመን ገድቦናል። የእኛ ዘመን ሲያልቅ ከኛ የሚቀበል ሰው እንዲኖር ያስፈልጋል። ሶስተኛ፣ ይቅርታ፣ ወደ ሶስተኛ ከመሄዴ በፊት ይሄንን ፎቶግራፍ እንድታዩ ፈልጌ ነው። I think slide የሚያዘጋጀው ለዚህ ፎቶግራፍ ሳይሆን አይቀርም። በደንብ እንድትሰሙ እፈልጋለሁ። በ1988 ኬንያ ነበርኩ። 1988 እና ኬንያ ስደተኛ ካምፕ ውስጥ ነበርን። በኋላ አንድ ቦታ ሄደን ማይክ ታይሰን ላስ ቬጋስ ከአንድ ሰው ጋር ግጥሚያ ይጋጠማል ተብሎ ጉድ ከተማው በሙሉ ታምሶ እኔም ጓደኞቼ ሄደን ካላየ ነው ለመጀመሪያ ጊዜ ነው ትኩር ብዬ ቴሌቪዥን እንደዚህ አይነት በቃ international ግጥሚያ ያየሁት። በኋላ ታይሰን የተጠበቀው 12 ዙር ይጫወታል ምናምን ተብሎ ነበር። ባይገርማችሁ በ90 ሰከንድ ሰውየውን ዘረረው። ከዛ በኋላ interview ተደረገ። ጋዜጠኞች መጡና "How did you do it?" ሲሉ የማይረሳኝ ነገር ያለው ነገር አሁን ዛሬ quote የማደርገው ነገር ነው። "It is my season" አለ። እንዴት ዘረርከው ሲባል "It is my season" አለ። Fast forward የዛሬ 5 ዓመት አንድ ሰው ሚኒያፖሊስ airport ውስጥ ሆነው he didn't know እኔ ከታይሰን ጋር አይምሮዬ ውስጥ ያለውን many years back አያውቅም። ይሄ ሰው ግን የ church ሰው ነው። ፓስተር አንድ ፎቶ አነሳው ልኬልሃለሁ አለኝ። ከፍቼ ሳየው ማይክ ታይሰን ዊልቸር ላይ ቁጭ ብሎ ነው። አሁን interview ብናደርገው "It is my season" አይልም። ማለት አሁንም active ነው፣ ግን different season, different season። ያለንበትን season እንድናውቅ እግዚአብሔር ይርዳን። 3 ደቂቃ። ሶስተኛ ሀሳብ የራእይ አስፈላጊነት በጣም ያስፈልጋል። አሁን ምን ይላል? ሶስተኛው ራእይ ነው። ማየት አለብን። አሁን ያላየነው ነገር ልንሰራው ስለማንችል እግዚአብሔር ለኤርምያስ ምን ታያለህ አለው። ወንድሞቼና እህቶቼ አንድ ነገር ልናገር፣ ያየነውን ነገር እንወርሳለን። ያላየነውን ነገር መውረስ አንችልም። የለውዝ በትር አያለሁ አለ። What is significance? ስለ ለውዝ በትር ምንድን ነው አስፈላጊነቱ ካላችሁ ዘመን መለወጡን የምታሳየው ለውዝ ናት። ከሌላው በትር ከሌላው ዛፍ በፊት የምታቆጠቁጠዋ ለውዝ ናት። አሁን እኛ እንደ Ethiopian or Eritrean ዲያስፖራ ሰዎች አሁን first generation ላይ በጣም የምንለፋ ከሆነ okay፣ church መኖር አለበት፣ መቀጠል አለብን፣ እኛም አለን። ነገር ግን አሁን ዘመን shift አድርጓል። Second generation ማነሳሳት ማነቃቃት ይጠበቅብናል። ይሄኛው the Hubble Scope telescope, Eye of God ሳይንቲስቶች አሉ። ለምንድን ነው ከአካባቢው ወጣ ብለን ብድግ ብለን አሁን ዛሬ በተያዝንበት ጉዳይ ሳይሆን ህዋ ውስጥ ያለው ነገር እንዲታየን ከፍታ ላይ መውጣት አለብን የሚል ሀሳብ ነው ያላቸው። እሱን ዝርዝሩን እንግዲህ ሌላ ነገር ልናገር። ምን እናድርግ ወደሚለው ሰዓትን ለመጠቀም ምን እናድርግ? ይኸውላችሁ እነዚህን አምስት ነገሮች ልናገር። አንደኛ ቀጣዩን ትውልድ የማዘጋጀት አደራ አለብን። ልንገራችሁ፣ there is no success without successor ይላል። ጆን ማክስዌል ናቸው ያሉ። በቃ የፈለገ ነገር success ማለት በቃ እዚህ ደርሰናል፣ ይህን ሰርተናል የምንለው ነው። ግን ያለ successor success እንደሌለ ማወቅ አለብን። ሁለተኛ ወጣቶችን አገልግሎት ብቻ ሳይሆን ጊዜ እንስጣቸው። አብረን ጊዜ እናጥፋ፣ shopping አብረን እንሂድ፣ ስብሰባ ውስጥ አብረን እንቀመጥ፣ ምን እንደሚሰማቸው እንወቅ። አብረን ትከሻ ለትከሻ ተያይዘን ከእነሱ ጋር የቅርብ ግንኙነት መፍጠር መቻል አለብን። ሶስተኛ እና በጣም መናገር የምፈልገው ነገር ስለሆነ እዚህ ጋር ደቂቃውን ቢያልቅ ግድ የለኝም። ማጨድ የምንፈልገውን ዘር ዛሬ እንዝራ። ማጨድ የምንፈልገውን ዘር ዛሬ እንዝራ። እኛ ቤተ ክርስቲያን አንዳንድ ሽማግሌዎችም ያለው የምናገረው ነገር እውነተኛ ስለሆነ ማለት ነው። ሶስት ወጣቶች አንድ ወቅት ላይ በተለያየ ዓመት ሊሆን ይችላል ትምህርት ቤት እንሄዳለን፣ Bible college እንሄዳለን አሉ። እንደ እውነቱ ከሆነ በዛን ጊዜ ባጀት አለ ማለት ባጀት ያው ዓመቱ ሲጀምር one more minute invest አደረግን። በነዛ ሶስት ወጣቶች ላይ invest አደረግን። እነሱ እርዱን አላሉ፣ ትምህርት ቤት እንሄዳለን ነው ያሉት። እኛ ግን fundraise አደረግን፣ ጾም ጸሎት አደረግን። የጾም ጸሎቱ መዝጊያ ላይ እነዚህ ወጣቶቻችን ወደ Bible college ይሄዳሉ፣ invest እነሱ ላይ offering እንሰብስብ ምናምን አላክናቸው። ሌላቸው የሚፈልገው ሶስቱም full time አገልጋዮች ናቸው እኛ church ውስጥ። እንትን እንዲሉ አይደለም። እንደውም እምቢ ብሎ ነው አንዱ በቃ እኔ ሌላ ቦታ ነው የላከኝ ጌታ ብሎ በኋላ ጌታ ራሱ ተናግሮት ነው። እስረኛ ለማድረግ ሳይሆን የዘራነውን እናጭዳለን። አራተኛ ለቀጣዩ ትውልድ ዕዳ ሳይሆን እድል እናስተላልፍ። Obligation ሳይሆን opportunity እንስጣቸው። በምቹ ሁኔታ ኃላፊነትን ለመስጠት እንዘጋጅ። እንትኑ ከተበላሸ በኋላ ሳይሆን በቃ በጣም ጥሩ እየሄደ እያለ አሁን የአንተ ተራ ነው ማለት እንድንችል እግዚአብሔር ይርዳን። ይሄንን ብቻ ልናገርና ጨርሳለሁ። ሐዋርያው ጳውሎስ ይኸውላችሁ ይሄንን ጥቅስ በደንብ እዩት። የመጨረሻውን ጥቅስ መልካሙን ገድል ተጋድያለሁ፣ ሩጫውን ጨርሻለሁ፣ ሃይማኖቴን ጠብቄያለሁ፣ ወደፊት ምናምን ብሎ የተናገረው ማለት ነው። እና ምንድን ነው ከዚህ ውስጥ የወሰድከው ካላችሁ ምን ማለት ነው ጳውሎስ ሩጫውን ጨርሻለሁ ስትል ብዬ ብጠይቃችሁ 10 ነገር ልትነግሩኝ ትችላላችሁ። 10 ነገር። ከዛ ውስጥ ግን አንዱና ዋነኛ ብዬ ዛሬ የማቀርበው ለጢሞቴዎስ አቀብያለሁ። ክብር።